ሊፈልግሽ በመንገድሽ ላይ የሚቆም አያገኝሽም። ያው ሊነድፍ የወጣ እባብ ዛሬ ተቀደመ፣ ዛሬ ተቀጠቀጠ። ለአንድ ሰው ዛሬ ማምለጥ ሆኗል። ያላችሁበት ሁኔታ ምንድን ነው? ይዛችሁ የመጣችሁበት ሁኔታ ምንድን ነው? ኢየሱስ ያድናል። ጥያቄ ሊኖር ይችላል፣ ግን ይዛ የምትሄደው ሌላ ነገር። ኢየሱስ ያድናል። ያላችሁበት ሁኔታ ምንድን ነው? ኢየሱስ ያድናል። ወደ መልእክቴ ከመግባቴ በፊት አንድ ነገር ማለት ፈልጋለሁ። ኢየሱስ ያድናል። የሆነ በቃ እኔ ውስጥ የገባ ቅናት የእግዚአብሔር ሰዎች ውስጥ እንዲገባ እፈልጋለሁ። ኢየሱስ ያድናል። እስቲ ማንበብ የምትችሉ ሰዎች እጅ ያላወጣችሁ ማንበብ ማትችሉ ናችሁ። ኢየሱስ ያድናል። ማንበብ ለሚችሉ ሰዎች ጥያቄ አለኝ። ለዛ ነው ኢየሱስ ያድናል። አንድ ጊዜ የሆነ ጊዜ ውስጤ የገባው ቅናት ሁል ጊዜ አስታውሳለሁ፣ ከውስጤ አይወጣም። ምን እንደሆነ ታውቃላችሁ? ስለ እንትን አወራ ነበረ፣ ስለ መጽሐፍ ቅዱስ ከአንድ ሙስሊም ጓደኛዬ ጋር እያወራው ይሄ ስለ ቴክኖሎጂውን እያወራን መጽሐፍ ቅዱስን ለምን አናጠፋም የሚል ውይይት ይወያያል የጥልቁ ስብሰባ። ከዛ እንዴ እኛ እኮ በጣም ስራ ሰርተናል፣ በሰው ሁሉ እጅ በስልክ መጽሐፍ ቅዱስ እንዲገባ አድርገናል። ስለዚህ መጽሐፍ ቅዱስ እንዲህ ይላል መጽሐፉ፣ አንብባችሁ ሊሆን ይችላል። የሰዓት ፋብሪካ ይላል። ሰው ስልክ ከመጣ በኋላ ሰዓት ስለማይጠቀም፣ ሰዓትን በስልክ ስለሚጠቀም ፋብሪካው ስራውን ቀየረ ይላል። አሁንም መጽሐፍ በየሰው እጅ እንዲገባ አድርገናል። በምን? በስልክ። ከዛስ ህትመቱ እየቆመ ይሄዳል። ከዛ በኋላ ስልኮች ላይ ኤሌክትሮኒክስ ላይ ያሉ መጽሐፍ ለማጥፋት አንድ button ነው መጫን የሚጠበቅብን። ኢየሱስ ያድናል። ከዛ እንዲህ ያሉ ይሄን ያህል የረቀቀ አሰራር እየሰሩ ነው ስል እሱ እንግዲህ እኛ እንትን ቁርአን እናጥፋ ቢሉ ከጭንቅላታችን ሊያጠፉ አይችሉም ማለት ነው። ውስጤ ነካኝ። አሁን ዛሬ እንዲህ አይነት ነገር ቢነሳ ስንት አማኝ ነው ይሄንን ባላገኝም ቃሉ በውስጤ ነው፣ ከውስጤ ሊያጠፉ አይችሉም። የሆነ ነገር ሲመጣ እቆማለሁ ሊል የሚችል ሰው ማን ነው? በጣም ቀን ነው። ኢየሱስ ያድናል። ስለዚህ አሁን እስቲ መጽሐፍ ቅዱስ የያዛችሁ ሰዎች አሁን እስቲ ከፈሩ መጽሐፍ ቅዱሶቻችሁ። ኢየሱስ ያድናል። ስለዚህ አንድ በውስጤ የመጣ ነገር አለ። ምንድን ነው? አራት ጥያቄ ጠይቃለሁ። አራቱንም ለመለሰልኝ ሰው ይህንን መጽሐፍ እሰጣለሁ። ሰምታችኋላ? መጽሐፍ ቅዱስ ነው የእግዚአብሔር ቃል። መጀመሪያ ምን ነበር? ቃል ነበር። ቃልስ ምን ነበር? ቃልስ የት ነበር? ቃልስ ማን ነበር? እዚህ ውስጥ ነው የምታገኘው። ኢየሱስ ያድናል። ይሄን ሁሉ አይተናል እንዴ? ከየት ያገኘ ነው? ከዚህ ነው ያገኘ ነው። ስለዚህ ይሄ የምታገኘው የሆነ ንጥረ ነገር የምታገኘው የሆነ ፕሮቲን የምታገኘው ምግብ ከበላኸው ምግብ ነው። ኢየሱስ ያድናል። ሰው የበላውን ነው አይደል የሚያገሳው? ኢየሱስ ያድናል። ስልክ ማየት አይቻልም። ስልኮቻችሁን ወደ ኪሳችሁ፣ ሁሉም ሰው ስልኩን ወደ ኪስ፣ ወደ ኪስ ስልክ። ትስማማላችሁ አይደል? አይደብራችሁም አይደል? ኢየሱስ ያድናል። አዎ ስልክ የለም፣ መጽሐፍ ቅዱስም አይከፈትም። አራቱ ጥያቄዎች መጠይቃችሁ አንድ ሰው ይሄን ከመለሰልኝ ይሄን መጽሐፍ ይወስዳል። ይሄን ማድረገው ማለት አሁን የት ነን፣ አሁን ብንጠየቅ ምን እንመልሳለን የሚለው ቅናት እንዲገባብን ነው። እሺ አላማዬ ያ ነው። በዛ ተረዱት። ኢየሱስ ያድናል። የሆነ ለመፈተን ወይም ምን ለማለት አይደለም። ኢየሱስ ያድናል።
የምጠይቀው ጥያቄ አንደኛ መጽሐፍ ቅዱስ ስንት ክፍል አለው? እያንዳንዱ ክፍል ስንት መጽሐፍ አላቸው? ሁለት ጥያቄ ጠይቋል። ሶስተኛ ላይ አጠቃላይ መጽሐፍ ቅዱስ ስንት መጽሐፍ አለው? እነዚህ እነማን ናቸው? አራተኛ ላይ ከፈለኩት ክፍል ስንት ምዕራፍ አለው የሚል ጠይቃለሁ። ጥያቄው ገብታችኋል? ጥያቄውን ጠይቄያለሁ። ገብቷችኋል አይደል? ኢየሱስ ያድናል። አራቱንም የሚመልስልኝ ሰው ነው እጅ የምፈልገው። ቀላል ጥያቄ ነው አይደል የጠየኩት? ያው መጽሐፍ ቅዱስ ስንት ክፍል አለው? በስንት እንከፍላለን መጽሐፍ ቅዱስን? በእያንዳንዱ ክፍል ውስጥ ስንት መጽሐፍ አሉ? አጠቃላይ ስንት መጽሐፍ አለ ማለት ነው ሁለቱ። እነዚህስ እነማን ናቸው? ከዛ አራተኛ ላይ ደግሞ እንትን እላለሁ። እጅ ካወጣችሁልኝ በኋላ ጥያቄውን እየደገምኩ እሄዳለሁ። ኢየሱስ ያድናል። እስቲ እሺ፣ መጽሐፍ ቅዱስ ስንት ክፍል አለው? በስንት እንከፍለዋለን? እሺ፣ mic ስጡልኝ እስቲ። ኢየሱስ ያድናል። First comer is first server። ቀድማ እጇን ስላወጣች ነው የሰጠኋት።
አመሰግናለሁ።
መጽሐፍ ቅዱስ ስንት ክፍል አለው?
መጽሐፍ ቅዱስ ለሁለት ይከፈላል።
እሺ።
ብሉይ ኪዳን 39 አለው፣ አዲስ ኪዳን 27 አለው።
እሺ፣ አንድ ላይ ስንት አለው?
አጠቃላይ 66 አለው።
66። ሁለቱን ጥያቄ መልሳልኛለች። ወደ ሶስተኛ ጥያቄ እንሄዳለን። እስቲ እኚህ 66ቱ ከዘፍጥረት እስከ ራእይ ያሉ እነማን ናቸው የሚለው ሶስተኛ ጥያቄ። አዎ።
እሱ ነው አጠቃላይ።
አሁን ጥያቄ አልገባሽም?
አዎ፣ በደንብ ትንሽ ይብራራል።
እሺ፣ ያውልሽ አሁን ይሄ ጥያቄ የምጠይቀው ለምን እንደሆነ ታውቃላችሁ? ይሄ ሞባይል የባሰ አስንፎናል። መጽሐፍ ቅዱስ የሆነ ቦታ ሄደ ጥቅስ ሲሰጥ አንደኛ ሳሙኤል የት ነው የሚገኘው ሲባል ሄደ table of content ማውጣት የለብም፣ ማውጫ ማውጣት የለብም፣ ሄደ ማውጣት አለብን። ኢየሱስ ያድናል። ይሄንን ደግሞ እንዲህ ካወቅከው መጥራት ትችላለህ ማለት ነው በቀላሉ። ስለዚህ አሁን ያልኩ 66 ነው አይደል? በምንድን ነው የሚጀምረው?
የሚጀምረው ከዘፍጥረት ነው።
ዘፍጥረት ነው፣ በራእይ ያልቃል አይደል? ከዘፍጥረት ቀጥሎ ምን ይመጣል የሚለውን ራእይ ጋር ድረሽልኝ ነው።
እሺ፣ ልዘረዝር አልችልም፣ ግን ትንሽ ተናግሬ
መዘርዘሩ ነው። አሁን ያው መጽሐፉ የሚያሸልመው መዘርዘር ነው። 66ቱን።
አዎ፣ ከዘፍጥረት እስከ ዘዳግም ድረስ አምስት የታሪክ መጽሐፎች አሉ።
እሺ እኮ ጥሪልኝ፣ ስሞቹን ጥሪልኝ።
ስሞቹ ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን እንደዛ መሰለኝ። እርግጠኛ አይደለሁም፣ ይለፈኝ።
እሺ።
አይ፣ ሊሳሳት ስለሚችል ልክ አይደለሁም።
Okay፣ በቃ እሺ። እሺ፣ አሁን ሁለቱን መልሳለች። ሶስተኛውን ጥያቄ የሚመልስልኝ። አሀ፣ ትሻማላችሁ ብዬ ጠብቄ ነበር። አረ ተሻሙ እንጂ አዳልቶ ሰጠ እንዳትሉኝ እያሳሰበኝ ነበር። እዛ ጋ እጅ ላውጣ ልተው እያሉ ይመስለኛል። የለም፣ ጥያቄው ግልጽ ነዋል። እሺ፣ ለእሷ ስጫት። ማረገው ነገር ለምን እንደሆነ ስሜቱ እየገባችሁ ነው አይደል? አዎ።
ሶስተኛ ጥያቄ አምስት ዘፍጥረት፣
እሺ።
ዘጸአት፣ ዘኍልቍ፣ ዘሌዋውያንና ዘዳግም።
ትክክል ናት? ትክክል ናት ወይ? ትክክል አይደለሽ። አምስቱን ራሱ በትክክል በ order አልጠራሽ። እስቲ ሌላ ሰው፣ ሌላ ሰው። እሙዬ አትሞክሪ? ሞክሪ እስቲ። የሚሞክር የለም? ጊዜ እንዳልወስድ ልለፈው። ይህም መጽሐፍ ራሴ ልውሰደው እ? የለም፣ እንለፍ፣ እንለፍ። አዎ፣ አልፋለሁ። ኢየሱስ ያድናል።
ለቀጣይ ግን እንዲህ ከመጽሐፍ ቅዱስ ለሚመጡልን ጥያቄዎች እንደምንሻማ ተስፋ አደርጋለሁ። አሁን detail አይደለም፣ ቀላል ነገር ነው አይደል የተጠየቅነው አይደል? መልስ ስጡኛ። ቀላል ነገር ነው አይደል? ይሄ ማወቅ አልነበረብንም? ሰው ሙሉ በውስጡ ያለው ቢጠፋ ከጭንቅላቴ አይጠፋም እያለ እኛ እቺን መናገር አይጠበቅብንም? አቤት። ስለዚህ አሁን ወደዛ ስሜት ውስጥ እንድንገባ ስለምፈልግ ነው። ኢየሱስ ያድናል። ኢየሱስ ያድናል። እሺ፣ አንቺን አንድ ጥያቄ ልጠይቅሽና እሱን ከመለስሽልኝ ልስጥሽ። ከብሉይ ኪዳን ምዕራፍ የሌለው አንድ መጽሐፍ፣ ከአዲስ ኪዳን ምዕራፍ የሌለው አንድ መጽሐፍ ጥሪልኝና።
በአዲስ ኪዳን ይሁዳ፣
እሺ።
በብሉይ ኪዳን
የአዲስ ኪዳኑን ትክክል ናት፣ ትክክል ናት። አኩርፋችሁኛል። ይህ ነገር ይቅር መሰለኝ። ከነበርንበት መንፈስ አወጣን እያለ ነው አንዳንድ ሰው። ኢየሱስ ያድናል። ግድ የለም፣ ይሄም ይጠቅመናል። ኢየሱስ ያድናል። ስለዚህ ላልፈው ነው። ትሞክሪያለሽ? እሺ። ኢየሱስ ያድናል። ወደ ዛሬው መልእክቴ እሄዳለሁ። ኢየሱስ ያድናል። አሜን በሉ። አረ አሜን በሉ። እስቲ ማምለጥ የሆነለት ኢየሱስ ያድናል። ታሪኩ በኢየሱስ የተቀየረለት፣ ያልተገባው ሕይወት የተሰጠው፣ ያልተገባው ስም የተሰጠው፣ ያልተገባው ስፍራ የተሰጠው ኢየሱስ ያድናል። ክብር ለአምላካችን ይሁን።